በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? እንኳን አምላካችን እግዚአብሔር ጾማችንን በሰላም አስጀምሮ በሰላም አስፈጸመን። ከዚህ ሰዓት እስከዚች ዕለት ያደረሰን አምላካችን እግዚአብሔር ክብርና ምስጋና ለስም አጠራሩ ይሁን። እንግዲህም በዚህ በጾመ ፍልሰታ ላይ ነገረ ማርያም ስለ እመቤታችን ስለ ቅድስት ድንግል ማርያም በውዳሴ ማርያም መሰረት ላይ አድርገን አባቶቻችን ያስተማሩትን ትምህርት፣ ተምሳሌት የሆነውን ትምህርቶች ከመጽሐፍ ቅዱስ ጋር በመመልከት የተወሰኑ ለመማማር ችለናል። እንግዲህ በዚህ ቪዲዮ ደግሞ አሁን የምንቀጥለው፣ በዚህ ትምህርታችን የምንቀጥለው ደግሞ አሁን ከነሐሴ 16 እስከ 21 ድረስ የእመቤታችን የቅድስት ድንግል ማርያም ዕርገት ወይ ትንሣኤ የሚታሰብበት ወቅት ስለሆነ ትንሣኤን ከመጽሐፍ ቅዱስ አንጻር እንመለከታለን። እመቤታችን በዚህ በመጀመሪያው ቪዲዮ ላይ ትንሣኤን እንመለከትና ሁለተኛ ደግሞ የእመቤታችን የቅድስት ድንግል ማርያም ከመ ትንሣኤ ወልዳ የሚለው ምን እንደሆነ ከቅዱሳት መጽሐፍት ጋር በቅዱሳት መጽሐፍቶችን በመመልከት እንደ እግዚአብሔር ቸርነት እንማማራለን። አምላካችን እግዚአብሔር ሁላችን ያስተምረን ዘንድ የሱ ቅዱስ ፈቃድ ይሁንልን። እንግዲህም በዚህ ክፍል አንድ ላይ ስለ ትንሣኤ ምንድን ነው የምናነሳው? አንደኛ ትንሣኤ ምንድን ነው የሚለውን እናያለን። ትንሣኤ ምንድን ነው የሚለውን ስንመለከት ትንሣኤ ተንሥአ ወይ ደግሞ ተነሳ የሚል ቃል ያለው ሲሆን ከቅዱሳት መጽሐፍት አንጻር ይህንን ቃል በዋነኝነት የምንጠቀምበት ለምንድን ነው የሚለውን ስንመለከት ከሞተ ስጋ፣ ከሞተ ኃጢአት፣ ከሞተ ሕሊና ከነዚህ አይነት ሞቶች መነሳት ማለት ነው። ከሞተ ስጋ ማለት መዋቲ ስጋና የማትሞት ነፍስ ወይ ደግሞ መዋቲ ስጋ ከሞት ከአፈርነት ከበስባሽነት መነሳት ማለት ነው። ሞተ ኃጢአት ማለት ደግሞ ከኃጢአት፣ ኃጢአት ራሱ በራሱ ሞት ስለሆነ ከኃጢአት ወደ ጽድቅ መምጣት መነሳት ማለት ነው። ሞተ ሕሊናም ከዚህ ጋር የተያያዘ ነው። ስለዚህ ዛሬ እንደ እግዚአብሔር ቸርነት የምንመለከተው ትንሣኤ ብዙ አይነት ትርጓሜዎች እንደዚሁ ያለው ቢሆንም እኛ የምናተኩርበት ለትምህርታችን ምንድን ነው? ትንሣኤን በሁለት ከፍለን እንመለከተዋለን ማለት ነው። ያ ምንድን ነው? አንደኛው ትንሣኤ ብሉይ ብለንና ሁለተኛው ደግሞ ትንሣኤ ሐዲስ ብለን እንመለከተዋለን። እንደሚታወቀው የሰው ልጅ ተፈጥሮ በመጽሐፍ በቅዱሳት መጽሐፍትም እንደምናገኘው በመጽሐፍ ቅዱስ እንደምናገኘው ከሁለት ባህሪያት የተገኙ ነው። ከሁለት ባህሪያት ማለት ምን ማለት ነው? ከባህሪየ ነፍስና ከባህሪየ ስጋ የተገኘ ነው። የባህሪየ ነፍስ እንደምናውቀው ለባዊነት፣ ነባቢነት፣ ሕያዊነት፣ ያ ማለት ልብ ማድረግ፣ መናገር፣ እስትንፋስ የነፍስ ባህሪ ነው። የስጋ ባህሪ ደግሞ እንደምናውቀው ከአራቱ ባህሪያተ ስጋ የተፈጠረ ነው። ይሄንንም ስንመለከተው ሁለቱን ስንመለከተው የነፍስ ባህሪ እምኀበ አልቦ ካለመኖር ወደ መኖር የመጣ፣ እምኀበ አልቦ እንደ መላእክት በዕለተ እሑድ እንደተገኙት ፍጥረታት ካለመኖር ወደ መኖር የመጣ ነው። የስጋን ተፈጥሮ ደግሞ ስንመለከተው በዕለተ ዓርብ ግብርም ግብር የተፈጠረ ከተፈጠረ ነገር ላይ የተፈጠረ ባህሪ ያለው ነው። ሌላኛው ሁለቱን ስንመለከታቸው ነፍስ ረቂቅ የሆነች ግዘፍ ነስታ ወይ ደግሞ እንደዚህ physical የሆነ appearance ነስታ ለሰው ዓይን የማትታይ በሰው አእምሮ የማትነገር ግን ሕልውናዋ በስጋ ላይ የሚታወቅ ወይ ደግሞ ግዘፍ ባለው ስጋ የሚታወቅ ነው። የስጋ ባህሪ ደግሞ ስትመለከቱት ግዘፍ ያለው፣ ሌላው ደግሞ ሕልውናውን መግለጽ የማይችል፣ ብቻውን መንቀሳቀስ፣ መናገር፣ ማሰብ የማይችል ተፈጥሮ እንዳለው እንገነዘባለን። እንግዲህ እግዚአብሔር እነዚህን ሁለቱን አካላት ከሁለት አካላት ወደ ስንት አካል አመጣው ማለት ነው? በእኛ ሰውነት ላይ ወደ አንድ አካል አመጣቸው። በተዋህዶ አዋሃዳቸውና ግዘፍ የሆነው ይሄ ግዘፍ ያለው physical የሚታይ የሚዳሰስ ያለው ስጋችን የማትዳሰሰው ነፍስ ማደሪያ ሆነ። ማስተዋል የሌለው ስጋችን በራሱ ማስተዋል፣ ማገናዘብ፣ መተንፈስ፣ ሕይወት የሌለው ደግሞ በነፍስ ባህሪ ሕይወትነትን አገኘ። የማትታይና ደግሞ የማትገለጽ ነፍስ ደግሞ በሰውነታችን ላይ በማደሯ ደግሞ ግዘፍ ነስታ ህሉናዋ በእኛ በስጋ ባህሪ ላይ ታወቀ። እንግዲህ እግዚአብሔር ይህንን ሁለቱን አንድ አድርጎ የፈጠራቸው ሁለቱ አካላት በኃጢአት ምክንያት ኃጢአት ወደ ሰው ሕይወት በመግባቱ ምክንያት ወደ ሰው ሕይወት ውስጥ ኃጢአት በመግባቱ ምክንያት በኃጢአት ደግሞ ያደባ ሞት ደግሞ በሕይወታችን በመምጣቱ ምክንያት ሁለቱ የሚለያዩ ሆኗል ማለት ነው። ስለዚህ በኃጢአት ወደ ሰው ሕይወት ውስጥ ምን መጣ ማለት ነው? ሞት መጣ ማለት ነው። ሞት ምን አመጣ? የነፍስና የስጋን መለያየትን አመጣ ማለት ነው። ለዚህ ነው የሰው ልጅ በኃጢአት ምክንያት ነው ሞት በሕይወቱ የመጣው። ሲሞት ደግሞ ነፍስናው ስጋ ይለያያሉ ማለት ነው። ስለዚህ ሞት የነፍስና ስጋ መለያያ ነው ማለት ነው። በተቃራኒው ደግሞ ይሄንን ወደ አንድ ተመልሶ እንደገና ደግሞ ወደ ቀደመው ነገር ተዋህዶ ወደ አንድነት የሚመልሰው ነገር ደግሞ ምንድነው? ትንሣኤ ነው ማለት ነው። ትንሣኤ ስጋን ከበስባሽነቱ፣ ከመዋቲነቱ፣ ካላዋቂነቱ ወደ ህሉናው ወደ ቀድሞ ወዳለው ወደ ነፍስ በነፍስ ጋር አብሮ በተዋህዶ በነበረበት ህሉናው የሚመልሰው የሚያዋህደው ማን ነው ማለት ነው? ትንሣኤ ነው ማለት ነው። ስለዚህ ትንሣኤ በአጠቃላይ የሞት ተቃራኒ እንደሆነ ከቅዱሳት መጻሕፍት እንመለከታለን ማለት ነው። ለዛሬ ትምህርታችን እንግዲህ ትንሣኤ የምንለው በስባሽ መዋቲ የሆነ ስጋ ከበስባሽነቱ፣ ከመዋቲነቱ፣ ከኃላፊነቱ ተመልሶ ህሉን አግኝቶ exist አድርጎ ከነፍስ ጋር የሚዋሃድበት ማለት ነው። እንደሚታወቀው ነፍስ አትሞትም። ነፍስ ኃጢአት ከሰራን ያው ሲኦል ወይ ደግሞ ጽድቅ ከሰራን ገነት ብለን እንላለን እንጂ ነፍስ በተፈጥሯ ዘላለማዊ ናት። መነሻ አላት፣ ግን መድረሻ እዚህ አለ የሚል የቅዱሳት መጻሕፍት አስተምሮ ነፍስ ትሞታለች የሚባል ትምህርት የለም። ነፍስ ትሞታለች እንኳን የምንለው በጽድቅና በኃጢአት ስትኮነን ሞተ ኃጢአት ሞተ ኃጢአት ብለን እንከፍለዋለን እንጂ በተፈጥሯ ህልኗ ትሞታለች የሚል አስተምሮ የለም። ስለዚህ ይሄ ትንሣኤ የነፍስና የስጋ መልሶ አንድ ማድረግ ትንሣኤ እንለዋለን። ቅድም እንዳልነው ይህንን ትንሣኤ በሁለት ከፍለን ለዛሬ ትምህርታችን እናያለን። አንደኛው ትንሣኤ ብሉይ የምንለው ነው። ይሄ ትንሣኤ ብሉይ የምንለው ምንድን ነው? ባረጀ ሰውነታችን፣ ኃጢአት በሚስማማው ሰውነታችን፣ ረሃብ በሚስማማው ሰውነታችን የሚደረግ ትንሣኤ ትንሣኤ ብሉይ እንለዋለን ማለት ነው። ይህንን ከቅዱሳት መጽሐፍት ላይ ስንመለከት በአንደኛ ነገሥት በምዕራፍ 17 ከቁጥር 24 ላይ ኤልያስ የሰራፕቷን ልጅ እንዳስነሳ፣ እንዲሁም ሁለተኛ ነገሥት ምዕራፍ 4 ከቁጥር 32 ላይ ደቀ መዝሙሩ ተከታዩ ኤልሳ እንዳስነሳ፣ በሁለተኛ ነገሥት በምዕራፍ 13 ከቁጥር 20 ላይ ደግሞ ኤልሳ ከሞተ በኋላ እነሆ ከሱ መቃብር አጠገብ ደግሞ ሌላ ሰው የሞተ ሰው ሲቀብሩ ያ የሞተው ሰው እንደተነሳ እንመለከታለን። በሐዲስ ኪዳንም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ አልዓዛርን ከሞት እንዳስነሳው፣ የ4 ቀን ሬሳን ከሞት እንዳስነሳው እንመለከታለን። እንግዲህ እነዚህ ትንሣኤ ስትመለከቱ ተነሱ። ከተነሱ በኋላ ደግሞ እንደገና ደግሞ ምን ይጠብቃቸዋል ማለት ነው? አሁንም ሞተ ስጋ፣ ይሄ የስጋና የነፍስ መለያየት ድጋሚ ይጠብቃቸዋል ማለት ነው። አንዱ ይሄ ስለዚህ ብሉይ ይባላል። ባረጀ ማንነት በኃጢአት በወደቀ ስጋ በዚህ በኃጢአት ምክንያት በመጣው ሞት ድጋሚ እንደገና ደግሞ የሚሞቱ ስጋቸው ተሐድሶ ያላገኘ ያልታደሰ ማለት ነው። ስለዚህ መጽሐፍ ቅዱስ ስንመለከት ትንሣኤ ብሉይ የምንለው በዚህ እንደዚህ ያለው ነው። ሁለተኛው ትንሣኤ ሐዲስ የምንለው ነው። ትንሣኤ ሐዲስ የምንለው ከትንሣኤ ብሉይ የሚለየው ምንድን ነው ስንል ትንሣኤ ሐዲስ በአዲስ ማንነት በአዲስ ስጋ በማይራብ በማይጠማ በማይሞት ዘላለማዊ እንደ ነፍስ ዘላለማዊነትን ጸጋ በሚላበስ አዲስ ጥንተ ተፈጥሮ ባለው ማንነት መፈጠር ማለት ነው። ይህንን ጥንተ ተፈጥሮ ደግሞ የምናገኘው በማን ነው? በጌታችን በመድኃኒታችን ለስም አጠራሩ ክብር ይግባና በጌታችን በኢየሱስ ክርስቶስ ነው። ቅድም እንዳልነው ኃጢአት ወደ ሰው ሕይወት ውስጥ ምንን አመጣ? ሞት አመጣ። በሞት ኃጢአት ሞት አመጣ። በሞት ደግሞ የሰው ልጅ ነፍስና ስጋው የሚለያይ ሆነ። አሁን ደግሞ ሕይወት የሆነው ኢየሱስ ክርስቶስ ወደ ሰው ሕይወት ውስጥ መጣ። ወደ ሰው ሕይወት ውስጥ በተዋህዶ ባህሪያችንን ነስቶ ወደኛ የእኛን ስጋ ተዋሃደ።
ስለዚህ ይሄ ደግሞ ሕይወት አሁን ወደ ሕይወታችን ስለገባ ደግሞ ትንሣኤ ደግሞ በሱ በኩል ሆነልን ማለት ነው። ስለዚህ በሐዲስ ማንነት በአዲስ ስጋ መነሳት በጌታችን በኢየሱስ ክርስቶስ የተሰጠ ጸጋ ነው ማለት ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ በምዕራፍ 15 ከቁጥር 20 ላይ እንዲህ ይላል፣ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በአንድ ሰው ምክንያት እንደገባ እንዲሁም ትንሣኤ ሕይወት በአንድ በኢየሱስ ክርስቶስ ሆነ ይለናል። ስለዚህ ሞት በቀደመው በኃጢአታችን በሰው ዘር እንደገባ አሁን ደግሞ ሕይወት በኢየሱስ ክርስቶስ ወደኛ ሕይወት ውስጥ እንደመጣ ይነግረናል። ሌላኛው እዚህ ጋር የሚነግረን ምንድን ነው? በሐዲስ ተፈጥሮ የፈጠረን በሐዲስ ትንሣኤ ተነስቶ ያሳየን የትንሣኤያችን በኩር የትንሣኤያችን መጀመሪያ ኢየሱስ ክርስቶስ ነው። እዚህ ላይ ትንሽ ለማንሳት በኩር ማለት የትንሣኤ በኩር ማለት ምን ማለት ነው ሲባል አንደኛ ሞትን በስልጣኑ ያሸነፈው እሱ ስለሆነ ነው። ሌሎቹን ቅድም ያየናቸውን ብንመለከታቸው ምን ያስፈልጋቸዋል? አስነሽ ያስፈልጋቸዋል። ቅዱሳኖች ናቸው ያስነሷቸው። ኢየሱስ ክርስቶስ ነው ሌሎችን የሚያስነሳቸው። ሐዋርያቶች ነው ሌሎችን ያስነሷቸው። ነገር ግን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ግን አስነሽ የለው። ወተንሣእኩ በስልጣነ ባሕቲቴ፣ በራሴ ስልጣን እንዳለው፣ እንዲሁም ደግሞ ንስትዎ ለዝንቱ ቤተ መቅደስ ወአነ አነስኦ በሰሉስ ዕለት፣ ይህንን ቤተ መቅደስ በቅዱስ ዮሐንስ ወንጌል ምዕራፍ 2 ከቁጥር 17 ላይ ይህንን ቤተ መቅደስ አፍርሱት እኔ ደግሞ በሶስተኛው ቀን አስነሳዋለሁ ያለው በገዛ ስልጣኑ ነፍሱን ነፍሴን ላኖራትም ለወስዳት ስልጣን አለኝ እንዳለው በገዛ ስልጣኑ ትንሣኤው አስነሽ የሌለው በመሆኑ በኩር ይባላል ማለት ነው። ሌላኛው ደግሞ በሐዲስ ትንሣኤ ይሄ በማያረጀው በማይጠፋው ዘላለማዊነትን በሚላበስ ትንሣኤ መጀመሪያ ላይ የተነሳው ማን ነው ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሌላኛው በኩር ልዩ የሚያደርገው ነገር ምንድን ነው? ትንሣኤና ሕይወት እኔ ነኝ። ትንሣኤም እሱ ነው፣ ሕይወትም እሱ ነው ማለት ነው። ስለዚህ ትንሣኤም ሕይወት ሆኖ የተገኘው ከኢየሱስ ክርስቶስ ሌላ ማንም እንደሌለ እንረዳለን ማለት ነው። ስለዚህ ይሄ ትንሣኤ ኢየሱስ ክርስቶስን የተነሳውን ትንሣኤ ማን ነው የሚነሳው የሚለውን ስንመለከት በመጽሐፍት ቅዱሳት መጽሐፍት ላይ የምንመለከተው መጽሐፍ ቅዱስ ላይም የሰው ዘር የተባለ ሁሉ ይነሳዋል። የሰው ዘር የተባለ ሁሉ በመጨረሻው ጊዜ ላይ ይነሳዋል። ይህንን ትንሣኤ መቼ ነው የምንነሳው ስንል በመጨረሻው በዳግም ምጽአት ላይ ነው የምንነሳው። እንግዲህም በመጽሐፍ ቅዱስ በቅዱስ ማቴዎስ ወንጌል በምዕራፍ 24 ላይ እንደምናገኘው በመጨረሻው ዘመን ሁሉ በመጨረሻው ይህ ዓለም በሚያልፍበት ጊዜ ሁሉ የሰው ዘር ሁሉ ዳግመኛ በትንሣኤ እንደሚነሳ መጽሐፍ ቅዱስ ጽፎልን እናገኛለን ማለት ነው። እንግዲህ እዚህ ላይ የምንመለከተው ነገር ትንሣኤን እንደዚህ ካልነው ብሉይም ይሁን ሐዲስም ትንሣኤ ዋናው እኛ የምናተኩረው የሐዲሱ ትንሣኤ ላይ ነውና በትንሣኤ ዘጉባኤ ስጋ ነው የሚነሳው። እንዳልኳችሁ ነፍስ የማትሞት ዘላለማዊ ናት። ስጋ ነው የሚነሳው። ስጋን ማንሳት ለምንድን ነው ያስፈልገው? ስጋ እንግዲህ አባታችን ቅዱስ ያዕቆብ ዘስሩግ በቅዳሴው ላይ እንደሚነግረን በአራዊት ሆድ የተበላው፣ በባህር ውስጥ የጠፋው፣ በመሬት ውስጥ የበሰበሰው ሁሉ እያንዳንዱ የራሱን አካል ይዞ እንደሚነሳ፣ የተበተነው የሰው ዘር እንደ አፈር ትቢያ የሆነ የሰው ዝርያ ራሱ የራሱን አካል የጥንተ ተፈጥሮውን ይዞ እንደሚነሳ ይነግረናል ማለት ነው። የራሱን ስጋ የተበተነው የጠፋው የራሱን ስጋ ሁሉ ይዞ ይነሳል። ሐዋርያው ቅዱስ ጳውሎስም ምንድነው ስንዴ ሰው ዘርቶ ሌላ ነገር እንደማያዝ ሌላ ነገር እንደማይሰበስብ እንዲሁ የተጣለች ስንዴ ስንዴ ሆና እንደምትነሳ የሰው ዘርም ራሱ ራሱን ችሎ ከምድር ትቢያ ውስጥ እንደሚነሳ ይነግረናል ማለት ነው። ስለዚህ ለምንድን ነው ስጋ መነሳት ያስፈልገው? ከመቃብር እንደዚህ ህልውናውን አግኝቶ መነሳት ያስፈልገው የሚለው አንደኛው ምንድነው? በምድራዊ ህይወታችን በኃጢአት በወደቀው ህይወታችን ላይ ስጋ ከነፍስ ባህሪ ጋር ተሳትፎ አለው፣ ውህደት ስላለው ተሳትፎ አለው። ያ ማለት ምን ማለት ነው? ስጋ ነፍሳችን ጽድቅ ልስራ ስትል ምጽዋት ልስጥ ስትል የስጋ እጅ ምን ይላል ማለት ነው? ይዘረጋል ማለት ነው። ነፍሳችን በጉልበቷ ለእግዚአብሔር ልገዛ ብላ ደግሞ ስትሰግድ ስጋም ደግሞ አብሮ ምን ይላል ማለት ነው? ይንበረከካል ማለት ነው።
ይሰግድ ኩሉ ብርክ ወለከ ይትቀነይ። በጸሎታችን ጉልበት ሁሉ ለማን ይገዛል? ለአንተ ይገዛል። በሰማይም ያለው በምድርም ያለው ጉልበት ሁሉ ለማን ይንበርከክ? ለኢየሱስ ክርስቶስ ይስገድ እንዳለው የእግዚአብሔርን ሕግ አክብሮ ሲሰግድ ጉልበታችን አብሮ ይሰግዳል ማለት ነው። አንደበታችን ይሄ የስጋ ባህሪያችን የነፍስን ፍላጎት በሚያንጸባርቅበት ሰዓት ላይ መልካም የሆነ ነገሮችን ይናገራል። ለሰውም ለእግዚአብሔርም የሚመች ነገርን ከልቦናው ከነፍስ ባህሪ በጎ ነገር አንቅቶ መልካም ነገር ይናገራል ማለት። ስለዚህ ስጋ በየትኛውም ነገር ዓይናችን ነፍሳችን ዝሙትን ስትጸየፍ ዓይናችንም አብሮ ያንን ነገር ይጸየፋል። በጎ ነገር ምንድን ነው? ቅዱስ ዳዊት የሚለው እምከመ ይትፌሳህ ልብ ይበርህ ገጽ ይላል። ልብ ሲደሰት ፊት ይበራል እንዳለ ነፍስ ስትደሰት በእግዚአብሔር ሐሴት ስታደርግ ሰውነታችንም ሐሴት ያደርጋል። በተቃራኒው ደግሞ ነፍስ ከእግዚአብሔር ስትርቅ ከእግዚአብሔር ቃል እስመ ሲሲታ ለነፍስ ቃለ እግዚአብሔር፣ የነፍስ ረሃቧ ቃለ እግዚአብሔር ነው። ከእግዚአብሔር ቃል ግን በምትርቅበት ጊዜ በዲያብሎስ አሽክላ ተይዛ በሕገ እግዚአብሔር መመራት ትታ በሌላ በምትሄድበት ጊዜ ደግሞ ስጋም አብሮ እንደዛ ይኖግዳል። አብሮ በውህደት አንድ ላይ ስላለ እግዚአብሔርን ከማምለክ ወደ ጣዖት ቤት፣ ወደ ሰይጣን፣ ወደ ሌላ ነገር ውስጥ እንዲሄድ፣ ምጽዋት ከመስጠት እጁ መሰብሰብ ይልቅም ከዛ እጁን ለምጽዋት ከመዘርጋት ይልቅ የሰውን ሀብት መቀማት፣ የሰውን ደም ማፍሰስ፣ በመጥፎ ነገር ውስጥ እጅ ይሳተፋል አብሮ። እግርም ወደ እግዚአብሔር ቤት ከመሄድ ወደ ዳንኪራው ቤት፣ ወደ ጭፈራ፣ ወደ ጣዖት ማምለኩ ላይ ይሄዳል ማለት ነው። ስለዚህ በክፋትም ስጋ ተሳታፊ ነው። ስለዚህ ይሄ በሁለቱም በሞትም ይሁን በሕይወት ተሳታፊ የሆነ ስጋ ከሞት በኋላ ተነስቶ ከሁለት አንዱን ዋጋ ማግኘት አለበት። ከሁለት አንዱ ዋጋ ማግኘት አለበት። በበጎ ሕይወት ከነፍስ ጋር ተሳታፊ ከሆነ አብሮ ከነፍስ ጋር መንግስተ ሰማያት ማግኘት አለበት። በመጥፎ ተሳታፊ ከሆነ ደግሞ እንደዚሁም ደግሞ ገሃነመ እሳትን ማግኘት ስላለበት ነው። ያማ ባይሆን ስጋ በምድር ላይ እንዲህ በስብሶ የሚቀር ቢሆን ነፍስ ብቻ ወንጀለኛ ትሆናለች አይደለም። በተዋህዶ አንድ ላይ እስካሉ ድረስ ተሳታፊ ነው፣ ተሳታፊ ነው። ስለዚህ ከክብሩም ተሳታፊ ነው፣ ከወንጀሉም ተሳታፊ የሚሆንበት ፍትሐዊ የእግዚአብሔር አሰራር አለ ማለት ነው። ይሄ ነው አንደኛው። ሌላኛውም ስንመለከተው ከዚህ ጋር ተያይዞ ትንሣኤ ያስፈለገበት ምንድን ነው ብለን ስንመለከት ዋጋ ለማግኘት ነው። ዋጋ ማግኘት ማለት ነው። በዚህ በራዕየ ዮሐንስ በምዕራፍ 14 ቁጥር 13 ላይ እንዲህ ይላል፣ ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ብፁዓን ናቸው። መንፈስም እንዲህ አለ፣ አዎን ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል። ይህንንም ደግሞ ጻፍ የሚል መልእክት መጣልኝ ይላል ቅዱስ ዮሐንስ ማለት ነው። ስለዚህ በጌታ የሚሞቱ ምንድናቸው? ብፁዓን ናቸው ማለት ነው። እነዚህ በምድር ሕይወታቸው የጌታ የኢየሱስ ክርስቶስን በምድር የሰራውን ርትዕት የሆነችን ወንጌል የጠበቁ እንደ እግዚአብሔር ሐሳብ የተጓዙ ብፁዓን ናቸው። ያርፋሉ፣ ከድካማቸው በኋላ ያርፋሉ። ሐዋርያው ቅዱስ ጳውሎስም ለዚህ ነው በፊልጵስዩስ መልእክቱ ላይ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ይህ የተሻለው ነውና ያለበትም ምክንያት ቅዱሳኖች በዚህ ዓለም ጻማ መከራ የሚቀበሉት በወዲያኛው ላይ ደግሞ ክብር እንደሚያገኙበት ያውቃሉ ማለት ነው። ስለዚህ ዋጋ ይኖራል ማለት ነው። ዋጋ መስጠት ስለሚያስፈልግ ነው። በቅዱስ ማቴዎስ ወንጌል በምዕራፍ 25 የምታነቡት ነገር ይሄ ነው። ጻድቃንን በቀኙ ኃጥአንን በግራ ያቆማቸዋል። ጻድቃንን ምን ይላቸዋል? እናንተ አባቴ ቡሩካን ኑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማይ ዘድልው ለክሙ እምቅድመ ይትፈጠር ዓለም። ዓለም ሳይፈጠር ዘመን ሳይቆጠር ለእናንተ የተዘጋጀላችሁ መንግሥተ ሰማያት ውረሱ። ብራብ እንዲህ እያለ እያንዳንዱን እንደሚላቸው ኃጥአንንም እንደዛ እርጉማን እንደሚላቸው ተቀምጧል። ይህ የእግዚአብሔር ፍትህ ባይኖር አንድ ክርስቲያኖች ተስፋ የላቸውም። ክርስቲያኖች አንዱ ተስፋቸው ይህንን ዓለም በክርስቶስ አሸንፈው የማያልፈውን ዓለም መውረስ ነው፣ መውረስ ነው። ሌላኛው ደግሞ ግፈኞች፣ አመፀኞች በእግዚአብሔር ፍርድ ይቆማሉ። ምንም ጥርጥር የለውም። ይሄ ፍትህ ባይኖር፣ ይሄ ዳኝነት ባይኖር ተስፋ የሚባለው ነገር አይኖርም ማለት ነው። ስለዚህ የእግዚአብሔር ፈታሂነቱ የሚረጋገጠው በመጨረሻ ዘመን በትንሣኤ ነው ማለት ነው። ሌላ ትምህርታችን ስንጨርስ ለምንድን ነው ትንሣኤ በዳግም ምጽአት ድረስ መጠበቅ ያስፈልገው? እስከዛ ድረስ የቆየው መቆየት ያለበት? ሰው ዛሬውኑ ኃጢአት ሲሰራ ኃጢአቱ ራሱ ይለየዋል። ኃጢአተኛ ከሆነ ሲኦል ይገባል፣ ጻድቅ ከሆነ ደግሞ ገነት ይገባል። ለምንድን ነው ግን እስከ መጨረሻው ጊዜ መጠበቅ ያስፈለገው ስንል አንደኛ ከዳግም ምጽአት በኋላ ይህ ዓለም ያልፋል፣ የኃጢአት ዓለም ያልፋል። ሰው አይደለም ነዋሪው አይደለም መኖሪያውም ተጠቅልሎ እንደ ሸማ ይሄዳል፣ ያልፋል። አዲስ ዓለምና አዲስ ምድር ከእግዚአብሔር ዘንድ ይሰጣል። ስለዚህ አጠቃላይ ሁሉ እስኪፈጸም ድረስ እግዚአብሔር ይጠብቃል። ከዛ በኋላ ነው ምንም ዳግመኛ የዚህ ዓለም አኗኗር የሚሰረዝበት ጊዜ በዕለተ ምጽአት ስለሆነ እስከዛ ድረስ ሰዎች አሁን የሚሞቱትም ኃጥአን የሰሩት በሲኦል፣ ጽድቅ የሰሩት ደግሞ በገነት ተቀምጠው እስከ መጨረሻ ድረስ የእግዚአብሔር ፍትሕ እስኪመጣና ትንሣኤ ዘጉባኤ የተባለው አዲስ ተፈጥሮ አዲስ ማንነት ይዞ የሚነሳው ይጠበቃል ማለት። ከዛስ በኋላ ምን ይሆናል? ለቅዱሳን መንግስተ ሰማያት፣ ኃጢአት ለሰሩ ገሃነመ እሳት ይሰጣል። ይህ በተዋህዶ ዳግመኛ አንድ የሆነው በትንሣኤ አንድ የሆነው ሰውነታችን እስከ ዘላለም ድረስ በሁለቱ አቅጣጫ ላይ ይቀጥላል ማለት ነው። ስለዚህ ባጭሩ ትንሣኤ ምን ይመስላል የሚለውን ይህንን ተመልክተናል። በቀጣይ እመቤታችን ቅድስት ድንግል ማርያም ትንሣኤ ምን ይመስላል የሚለው ከቅዱሳት መጽሐፍት ጋር ምን ይመስላል፣ እንዲሁም ደግሞ ከዚህ ጋር ተያይዞ የሚነሱ ጥያቄዎችን እንደ እግዚአብሔር ቸርነት እንመለከታለን። ለእግዚአብሔር ምስጋና ይሁን፣ አሜን።